የአዋሽ ኤፍኤም 90.7 አድማጮቻችን፣ የአእምሮ ንቃት ተጀምሯል። የአእምሮ ንቃት ምንድነው ብላችሁ ለምትጠይቁን አዲስ አድማጮች ካላችሁ፣ ዘወትር ጠዋት የእናንተን አእምሮ በሚያነቃቃ መረጃ የሚመግብ ልዩ ዝግጅት ነው። ማንያዘዋል እሸቱና አዋሽ ኤፍኤም 90.7 ወደ እናንተ ያቀርቡታል። ክቡራትና ክቡራን፣ የተበላሸ ጤናማ ያልሆነ ቁርስ ስትመገቡ ሰውነታችሁ እንደሚታመመው አእምሯችሁም እንደዛው ነው። ጠዋት ተነስታችሁ በቀናችሁ ውስጥ ከሬዲዮ፣ ከቴሌቪዥን፣ ከ social media፣ ከመጽሐፍ፣ ከሰዎች በጎ መረጃዎችን ወደ አእምሯችሁ ስታስገቡ በልባችሁ በጎ ስሜት ይፈጠርና በጎ ነገር አድርጋችሁ ከህይወት የፈለጋችሁትን ነገር እጃችሁ ላይ በማስገባት ስኬታችሁን እንድትፈጥሩ ያግዛችኋል። ዛሬ ስለ መነቃቃት አወራለሁ። ሁሉም ሰው አንድ አይነት መነቃቃት የለውም። በእርግጥ አብዛኞቻችን የመነቃቃት ችግር አለብን። ቢዝነስ መጀመር እንፈልጋለን፣ አንጀምርም። መጽሐፍ ማንበብ እንፈልጋለን፣ አንጀምርም። ስፖርት መስራት እንመኛለን፣ አናደርግም። የራሳችንን ህልም መገንባት እንፈልጋለን፣ አብዛኞቻችን ግን አንገነባም። ጥቂት ስኬታማ ሰዎች ግን መነቃቃታቸው ከፍ ያለ ነው። ገንዘብ ኖራቸው አልኖራቸው፣ ተማሩ አልተማሩ፣ ሰው ደገፋቸው አልደገፋቸው፣ መንግስት አገዛቸው አላገዛቸው፣ ያሳካሉ የፈለጉትን። ሁል ጊዜ እንደ ፀሐይ ያበራሉ። ሁል ጊዜ እንደተነቃቁ ነው። ሁል ጊዜ የሚያደርጉትን ነገር ያውቃሉ። ለምንድን ነው አብዛኞቻችን መነቃቃት የጎደለን? የመነቃቃት ሚስጥሩ ምንድን ነው? መጀመሪያ ከ definition ኑ እንሞክር። መነቃቃት ማለት አንድ ነገር ለማድረግ ያለን ምክንያት ማለት ነው። ምክንያታችሁ ምንድን ነው? አንድ ስራ ስትሰሩ ምክንያታችሁ ምንድን ነው? ጠዋት ካልጋ መነሳት ከከበዳችሁ ምክንያታችሁ ምንድን ነው? በነገራችን ላይ ትልቅ ምክንያት ከሌላችሁ ጠዋት ከእንቅልፋችሁ ነቅታችሁ አትነሱም። ትልቅ ምክንያት ከሌላችሁ መጽሐፉን ገልጣችሁ አታነቡም። ትልቅ ምክንያት ከሌላችሁ ቢዝነሱን አትጀምሩም፣ ገንዘቡን አትቆጥቡም። ትልቅ ምክንያት ከሌላችሁ ማድረግ የሚገባችሁን ጠቃሚ ነገር አታደርጉም። ምክንያታችሁ ዓላማችሁ ነው። የመኖራችሁ ምክንያት ለማን ነው የምትሰሩት? ለራሳችሁ፣ ለቤተሰቦቻችሁ፣ ለሀገራችሁ፣ ለአለቃችሁ፣ ለማን ነው የምትሰሩት? የዓለምን ችግር ለመቅረፍ ለማን ነው የምትሰሩት? ምክንያታችሁን ቆም ብላችሁ አስቡ። ዓላማ የሌለው ሕዝብ ይጠፋል። ዓላማ የሌለው ግለሰብ ይጠፋል። ድርጅት ይጠፋል። ሰዎች አሁን ካሉበት ሁኔታ የሚበልጥ ትልቅ ዓላማ ነገ ውስጥ ካላቸው ይነቃቃሉ። ገንዘቡን ለማግኘት ወዲህ ወዲያ ይላሉ። እውቀቱን ለማግኘት አይገቡ ይገባሉ። ምክንያታቸው ትልቅ ነው። ራሳቸውን የሚያዩት ትልቅ አድርገው ነው። ዓላማ የሌላቸው ሰዎች ቢያነቡ ባያነቡ፣ ቢማሩ ባይማሩ፣ ገንዘብ ቢቆጥቡ ባይቆጥቡ ግድ አይሰጣቸውም። መነቃቃት ከሌላችሁ ዓላማ የላችሁ ማለት ነውና ዓላማችሁን ፈልጉት። ምን ማድረግ ነው የምትፈልጉት በህይወታችሁ? ምን ማድረግ ነው የምትፈልጉት በተሰጣችሁ ጊዜ? ምን ማድረግ ነው የምትፈልጉት በተለይ ዛሬ ውስጥ? ዋናው ነገር አሁን ያላችሁበት ቦታ አይደለም። ዋናው ነገር ነገ ውስጥ ለመሄድ የምትፈልጉበት ቦታና እዛ ለመድረስ የምትከፍሉት ዋጋ ነው። ነገ ምን አይነት ቦታ ነው የምትሄዱት? ምን አይነት ቤት ውስጥ መኖር ትፈልጋላችሁ? ምን አይነት ስራ መያዝ ትፈልጋላችሁ? ምን አይነት ቢዝነስ መጀመር ትፈልጋላችሁ? ምን አይነት ሰው መሆን ትፈልጋላችሁ? ክቡራትና ክቡራን፣ ዓላማችሁን አስቡ። ከአሁን የሚበልጥ ትልቅ ዓላማ በልባችሁ ካለ፣ ያ ነገር የሚነዳችሁ ከሆነ motivation ቀላል ይሆናል፣ መነቃቃት ቀላል ይሆናልና ዓላማችሁን ሁል ጊዜ አስቡት። ትልቅ ግዙፍ፣ ከራሳችሁ አልፎ ሰዎችን የሚያገለግል፣ ኢትዮጵያን የሚጠቅም፣ ዓለምን ወደ ተሻለ አቅጣጫ የሚነዳት ዓላማ ያለው ሰው ግን ሁል ጊዜ ይነቃቃል። ስላዳመጣችሁ ከልብ አድርጌ አመሰግናለሁ። ማንያዘዋል እሸቱ ነበርኩኝ። የአእምሮ ቁርስን ስላዳመጣችሁ በጣም በጣም ደስ ብሎናል። የነገ ሰው ይበለን። መልካም ቀን ለሁላችሁም። እናመሰግናለን።